ከኢትዮጵያ ቴሌቪዥን አዲስ ቀንን ነው እየተከታተላችሁ የምትገኙት። እስከ 3 ሰዓት ድረስ በተለያየ የስራ ሁኔታ ውስጥ ሆናችሁ ከኛ ጋር ቆይታ ታደርጋላችሁ ብለን ተስፋ እናደርጋለን። አብራችሁን ስለምትቆዩም እናመሰግናለን። ወደ አገር ጉዳይ መሰናዷችን ነው የምናልፈው። በቀጥታ እንግዲህ የአፍሪካ ካሪቢያን ማህበረሰብ ሀገራት ጉባኤ በአዲስ አበባ ይካሄዳል ከሰሞኑ። እነዚህ ሀገራት ደግሞ በተለይ በሀያላን ሀገራት በቅርምት ወቅት፣ በቅኝ ግዛት ወቅት በቅኝ ግዛት ውስጥ የወደቁ ሀገራት ናቸው። እኛ ብዙ ጊዜ ቅኝ ግዛትን ስናነሳ አፍሪካውያን ሀገራት ብቻ መስሎ ይታየናል ብዙዎቻችን። ነገር ግን በዓለም ሀገራት ደረጃም ያሉ ሌሎች ጥቁር ሕዝቦችና ሌሎችም በቅኝ ግዛት ቀንበር ውስጥ ወድቀው እንደነበር እናስታውሳለን። እና በተለይ ደግሞ ለነዚህ ሀገራት ቀንዲል በመሆን የነጻነት ብርሃንን በመለገስ ደረጃ ብርታት፣ ጉልበት በመሆን ደረጃ ደግሞ ኢትዮጵያ በሰፊው ትነሳለች እና የጥቁር ሕዝቦች የነጻነት ተምሳሌት ተደርጋ ነው የምትወሰደው። የአድዋ ድልን ስናነሳ አድዋ ድልን ድል በማድረግ የቅኝ ግዛት ቀንበርን አሽቀንጥራ በመጣል ረገድ ያላት ተምሳሌትነት ብቻ ሳይሆን ሌሎችም በተለይ አፍሪካውያን ከቅኝ ግዛት ቀንበር እንዲላቀቁ ያደረገችበት መንገድ በጣም የሚያስመሰግናት ነው ኢትዮጵያና ብዙዎች የአፍሪካ ሀገራትና ሌሎች የዓለም ሀገራትም የኢትዮጵያን ተምሳሌትነት የነጻነት ተምሳሌትነቷን በተለያዩ መድረኮች ሲያነሱት እናስተውላለን።
አዎ፣ አድዋ ስታነሳ አድዋ ድል ብቻ አይደለም፣ ለመላው አፍሪካውያን ለጥቁር ሕዝቦች ደግሞ ነጻነታቸውን ለማስከበር ትልቁን ምዕራፍ የጀመሩበትና ለጥቁር ሕዝቦች ነጻ መሆን እንደሚቻል ያሳየም ጭምር ተደርጎ ይወሰዳል። ስለ ፓን አፍሪካኒዝም እናንሳ። ስለ ፓን አፍሪካኒዝም ስናነሳ ደግሞ በርካታ የአፍሪካ ሀገራት በፓን አፍሪካኒዝም እንቅስቃሴ ውስጥ ጉልህ የሆነ ተሳትፎ ቢኖራቸውም ኢትዮጵያ ደግሞ ከዚህ የበለጠ የፓን አፍሪካኒዝም እንቅስቃሴ በማድረግ ረገድ ስሟ ይነሳል እና በእርግጥ አድዋ አንዱ በፓን አፍሪካኒዝም እንቅስቃሴ ውስጥ ልታነሳ የምችለው እንዲሁም ደግሞ የጥቁር ሕዝቦች በትብብር በጋራ ማሸነፍ ወይም ችግሮቻቸውን ነጻነታቸውን ማስከበር እንደሚችሉ ያሳየ ስለመሆኑም ይነገራል። በፓን አፍሪካኒዝም እንቅስቃሴ ውስጥ ደግሞ አንዱ የአፍሪካ ህብረትን ማንሳት እንችላለን እና ኢትዮጵያ የአፍሪካ ህብረት እንዲመሰረት ምክንያት ሆናለች። የዛሬው የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት፣ ሌላው ደግሞ ኢትዮጵያ ነጻ የሆነች ሀገር እንደመሆኗ መጠን ደግሞ በተለያየ መንገድ ዓለም አቀፍ ተቋማት አይኖቻቸውን ወደ ኢትዮጵያ እንዲያማትሩ አፍሪካውያንን እንዲመለከቱ ያደረገም ስራ በመስራት ረገድ ውስጥ ስሟ ጎልቶ የሚነሳ ነው። ከዛ ባለፈ ደግሞ ለአፍሪካውያንና ለጥቁር ህዝቦች መብት መከበር ምሳሌ ሆናም ትነሳለችና በዚህ ሂደት ውስጥ ደግሞ ያበረከተችው ያደረገችው አስተዋጽኦ የላቀ ስለመሆኑም በስፋት ማንሳት እንችላለን።
አፍሪካውያን ለዛም ነው ኢትዮጵያ የአድዋ ድልን በማሸነፏ ብቻ አይደለም የነጻነት ተምሳሌት የሆነችው ብዬ ቀደም ሲል ያነሳሁት፣ ለሌሎች ብርታትን በመለገስ ተምሳሌት በመሆንና ሌሎችም አፍሪካውያን ወደ አንድነት እንዲመጡ እጅ እንዳይሰጡ ከነበረባቸው ጫና እንዲላቀቁ እንዲታገሉ በማድረግ ረገድ በተለይ በመካከላቸው የነበረውን ልዩነት አጥበው ወደ አንድ እንዲመጡ በማድረግ ደረጃ የነበራት ሚና ከፍተኛ ስለሆነ ነው ኢትዮጵያ ለአፍሪካውያን የነጻነት ተምሳሌት ነበረች፣ ለጥቁር ሕዝቦች የነጻነት ተምሳሌት ነበረች ስንል የአድዋ ድልን ስላሸነፈች ወይም ድል ስላደረገች ብቻ አይደለም።
ስለ ነጻነታቸው እንዲከራከሩ፣ ስለ መብታቸው እንዲያነሱ፣ ጥቁሮች አይችሉም የሚለውን አስተሳሰብ መቀየር እንዲችል ያደረገ ስራ በመስራት ውስጥ ድል በማስመዝገብ ውስጥ ኢትዮጵያ ሚናዋ ቀላል አይደለም።
እንግዲህ በተለይ ደግሞ በዚያን ወቅት የነበረባቸውን ጫና ወይም ፍትህ ተጓድሎብናል ያሉት ደግሞ ለፍትህ ማካካሻነት ደግሞ በጋራ መቆም አለብን፣ ሌሎች የቅኝ ግዛት ላይ ተሳትፎ የነበሩ ሀያላን ሀገራትን በጋራ መጠየቅ አለብን፣ መታገል አለብን በሚል ደግሞ የአፍሪካ ካሪቢያን ሀገራት ደግሞ በጋራ የትብብር ጉባኤ እያከናወኑ ነው የሚገኙት። ከዚህ በፊት በተለያዩ ሀገራት አከናውነዋል። በዚህ ሳምንት ደግሞ በአዲስ አበባ የአፍሪካ ካሪቢያን ማህበረሰብ ሀገራት ጉባኤ ይከናወናል። በዚህ ጉባኤ ላይ ደግሞ እነዚህ የካሪቢያን ሀገራትና አፍሪካውያን ተሰባስበው በተለይ ስለ ነጻነታቸው፣ ስለ ትብብራቸው በጋራ ቆመው የዲፕሎማሲ አቅማቸውን በጋራ የሚያሳድጉበትን መንገድ ላይ ውይይት ያደርጋሉ ተብሎ ይታሰባል። የነበረባቸውን ጫና የነበረባቸውን በደል በጋራ በመወያየት ደግሞ ሌሎች ሀገራትም ከዛ የጫና ያሳደሩ ሀገራትንም በተለያየ መንገድ ለመጠየቅና even ካሳ እስከ መክፈል ደረጃ መድረስ አለባቸው የሚል ሀሳብም እየተነሳ ነው።
በተለይ መሪ ቃሉን ካየኸው ለአፍሪካውያንና ዘረ አፍሪካውያን የማካካሻ ፍትህ ለመሻት አህጉር ተሻጋሪ አጋርነት ነው የሚለውና በተለይ አፍሪካውያን በቅኝ ውስጥ በነበሩበት ጊዜ ይደርስባቸው የነበረውን በደል፣ ይደርስባቸውን የነበረውን ፈተና እናስታውሳለን። ከዛ ባለፈ ደግሞ ነጻነታቸውን ለማስከበር ምሳሌ በመሆን ረገድ ውስጥ ደግሞ ያሳለፉት መከራ ቀላል አይደለምና ለዚህ ፍትህ ያስፈልጋቸዋል የሚለው በዋናነት ይነሳል። ባለፈው የአፍሪካ ህብረት የመሪዎች ጉባኤ ላይም ይሄ ጉዳይ በዋናነት ሲነሳ እንደነበርም እናስታውሳለን እና በተለይ አፍሪካውያን ለደረሰባቸው በደል የማካካሻ ፍትህ ያስፈልጋቸዋል እና ይህንን መነሻ በማድረግ ደግሞ የአፍሪካ የሚካሄደው ጉባኤ፣ በተለይ የአፍሪካ ካሪቢያን ማህበረሰብ ሀገራት ጉባኤ ትልቁን ሚና በዚህ ረገድ ይጫወታል ተብሎም ይታሰባል። ኢቢሲ ይህንን ዛሬ በስፋት ያነሳል።
አዎ፣ የተለያዩ ጥንቅሮችም አሉ። እንግዶችንም ጋብዘን መረጃዎችን ለተመልካቾች እናደርሳለን። ወደ ቀዳሚው ጥንቅር እንሂድ።
አዎ፣ የመጀመሪያ ጉዳያችን የሚሆነው በተለይም ኢትዮጵያ ቀደም ሲል እንዳነሳ ነው ለጥቁር ሕዝቦች የነጻነት የጀግንነት ምሳሌ ከመሆን ባሻገር ለጥቁር ሕዝቦች ትስስር የከፈለችው መስዋዕትነት ሁልጊዜ የሚነሳ ነው። በዚህ ውስጥ እንግዲህ ያላት ታሪክም የገዘፈ ስለመሆኑም ይነሳልና ከዚህ ጋር ተያይዞ የአፍሪካ የመላው የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል እንግዲህ በአዲስ አበባ የጽሕፈት ቤቱን ከፍቶ ስራዎችን እየሰራ ይገኛልና ይሄ የኢትዮጵያ አንዱ መገለጫ መሆኑንም ያነሳል።
ማዕከሉ በኢትዮጵያ ከተቋቋመ አንድ ዓመትን አስቆጥሯል። ለማዕከሉ በአዲስ አበባ መከፈት ደግሞ ኢትዮጵያ ያላት የገዘፈ ታሪክ ዋነኛ ነው። ለመሆኑ ማዕከሉ እንዴት ተቋቋመ? ቀጣይ ከጥቁር ሕዝቦች ጋር ተያይዞ ምን እየሰራ ነው የሚለውንም እናያለን። ነጻነት ፍቅሩ ከማዕከሉ ዋና ስራ አስፈጻሚ ጋር ቆይታ አድርጋለች። እሱን እንከታተል።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ዋና ስራ አስፈጻሚ አቶ ጸጋዬ ጫማ፣ ስለ ጊዜዎት አመሰግናለሁ።
አመሰግናለሁ።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ጽሕፈት ቤቱን በአዲስ አበባ መክፈቱ ዋና ምክንያት ምንድን ነው?
ኢትዮጵያ ውስጥ ስናመጣ ዝም ብሎ አንኳኩተን አይደለም ያመጣ ነው። ኢትዮጵያ ውስጥ ብዙ አገሮች በስም መጥራት ይቻላል። ቢያንስ ሁለት፣ ሶስት፣ አራት የሚሆኑ ሀገሮች በአካል ቀርቦ ይሄንን ድርጅት እኛ ጋር ማድረግ አለባችሁ፣ ከእኛ ጋር ስሩ ብሎ ከአፍሪካ የጠየቁ ሀገሮች ነበሩ። ነገር ግን አብረን የምንሰራ ሰዎች ይሄንን በአግባቡ እንደ ድርጅት አቋቁሞ ዘላቂ ሕይወት እንዲኖረው ለማድረግ የሚችል የአፍሪካ አገር ብትኖር ኢትዮጵያ ናት። ከኢትዮጵያ የተሻለ አገር ይሄንን ለማስኬድ አልተገኘም። ኢትዮጵያ ይሄ ብቻ አይደለም። ኢትዮጵያ የጥቁሮች የባህል፣ የማንነት፣ የነጻነት ቀዳሚና መሪ ስለሆነች ይህንን ማድረግ የምትችለው ኢትዮጵያ ናት ብለን አምነን ነው ኢትዮጵያ ውስጥ እንዲሆን ያደረግነው።
የኢትዮጵያና የጥቁር ሕዝቦች ትስስር እንዴት ይገለጻል?
በዓለም ላይ ያሉ የጥቁር ሕዝቦችና የኢትዮጵያ ትስስር አንደኛ መንፈሳዊነት አለው። ይህንን ከዛው እንጀምራለን። ኢትዮጵያ የጥቁር ሕዝቦች የመንፈስ አገር ናት። የጥቁር ሕዝቦችን consciousness፣ black consciousness፣ spiritual ማለት መንፈሳዊነት እንዲኖረው ያንን ያ የኢትዮጵያ image ለጥቁሮች የመንፈስ አገር የመሆኑን የሚጠነጠንበት ኢትዮጵያ መሰረት ናት። የኢትዮጵያ የ cultural፣ የባህል፣ የማንነት፣ የኩራት መሰረት ናት ኢትዮጵያ። ጁሊየስ ጋርቪ አሁን የኛ ፕሬዝደንታችን የእሳቸው አባት ማርከስ ጋርቪ Pan Africanism በሚያቀነቅኑበት ጊዜ ሀሳባቸውን ማሰባሰብ ችሎ ወደ ኢትዮጵያ ዓለም ጥቁር ሕዝቦች ወደ ኢትዮጵያ እንዲያዩ ያደረጉበት አጋጣሚ እናያለን። ያ ማለት ምንድነው? ኢትዮጵያ የጥቁሮች ተስፋ ናት። ከኢትዮጵያ ጋር ያለው ትስስር የጥቁሮች የበላይነትና የጥቁሮች በዓለም ላይ ሚና ያላቸው ሕዝቦች የመሆናቸውን ማረጋገጫ የሆነበት ዘላቂና ወሳኝ የሆነ ትስስር ነው ያለን።
ማዕከሉ በአዲስ አበባ ጽሕፈት ቤቱን መክፈቱ በተለይም ኢትዮጵያ ለጥቁር ሕዝቦች ያበረከተችውን አስተዋጽኦ ከማጉላትና የቀደመ ስሟን ከማደስ ረገድ ምን አስተዋጽኦ ይኖረዋል?
የኢትዮጵያ መሪዎች የጥቁር ሕዝቦችን ጉዳይ ሁሌ በህይወት ጉዟቸው፣ በስልጣን ላይ በሚቆይበት ጉዟቸው ሁሉ ቀዳሚ አድርገው እንደሚጓዙ ያየንበት ነው። ክቡር ጠቅላይ ሚኒስትር በመጀመሪያ ለ public ባደረጉት ንግግር ላይ በአለባበስ፣ በአነጋገር ከጀምሮ እስከ መጨረሻው ፓን አፍሪካኒዝምን አስተሳሰብ በውስጡ ያዘለ አስተሳሰብ ሲያንጸባርቁና ንግግር ሲያደርጉ እንደነበረ ስለምና ያልነበረውን የተበታተነው ክቡር ጠቅላይ ሚኒስትር መጥቶ እንደ አንድ ያውም የኢትዮጵያ መሪ ሆኖ የጥቁር ሕዝቦችን ምልክት ለብሶ ፓን አፍሪካኒዝም ከወደቀበት ቦታ ያስነሳበት ነው። ይህንን ሀሳብ የያዘ መሪ የኢትዮጵያ መሪ ነው። የጥቁር ሕዝቦች የ host አገር መሪ ነው።
በታዋቂው የፓን አፍሪካዊነት አቀንቃኝ ማርከስ ጋርቬይ ልጅ ጁሊየስ ጋርቬይ አማካኝነት በበላይ ጠባቂነት የሚመራው ይህ ማዕከል በቀጣይ እንግዲህ ኢትዮጵያ የጥቁር ሕዝቦች የስበት ማዕከል እንድትሆን እንዲሁም ደግሞ የሕዝቦችን አንድነት ከማጠናከር ረገድ ምን ላይ ትኩረት አድርጎ ይሰራል?
ሁለት ምሰሶዎች ናቸው። አንደኛ ምንድነው? በኢትዮጵያ ውስጥ ቢሮ እንድንከፍት እንዲፈቀድልን፣ ሁለተኛ የዓለም የጥቁር ሕዝቦችን ሚውዚየም ለመክፈት የኢትዮጵያ መንግስት እንዲያግዘን ነው። የኢትዮጵያ ሕዝብ ሚውዚየምን እናቋቁማለን። የዓለም የጥቁር ሕዝቦችን ሚውዚየም እናቋቁማለን። የጥቁር ሕዝቦችን የታሪክ ግድፈትን በአግባቡ ሰንዶ አስተካክሎ ባለቤት ሆኖ የታሪክ እውቀትን ሰርቶ ያንን እውቀት በዓለም የትምህርት ማዕከል ውስጥ የሚያስገባ ወጥ የሆነ የጥቁር ሕዝቦች ዩኒቨርሲቲ ስለሌለን ነው። ያ ሚውዚየም ውስጥ ምን ይፈጥራል ማለት ነው? ያ ሚውዚየም አቋቁመን content ኦቹን በአግባቡ ስናስቀምጥ ዓለም ዓላማችን ተሳካ ማለት ነው። የዓለም ተመራማሪዎች እንዳንቺ ያሉት የዓለም ጋዜጠኞች ተመልሰው እዚህ ኢትዮጵያ መጥተው ይማራሉ፣ ያጠናሉ፣ ምርምር ያደርጋሉ። ይሄ ነው።
የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ዋና ስራ አስፈጻሚ አቶ ጸጋዬ ጫማ ስለ ጊዜዎት አመሰግናለሁ።
እግዚአብሔር ይስጥልን። እኔም አመሰግናቸዋለሁ።
ወደ ሌላኛው ጥንቅር እናልፋለን። የኢትዮጵያና የካሪቢያን ሀገራት የጠነከረ ወዳጅነት ኢትዮጵያ ለጥቁር ሕዝቦች የነጻነት ተምሳሌትነቷን የሚያሳይ ነው።
በእርግጥም የሀገራቱ ሕዝቦች መነሻቸው አፍሪካ እንደመሆኑ ቅኝ ያልተገዛችን ለሌሎች ነጻ መውጣትን አብነት የሆነችን ሀገር ማክበራቸው የሚጠበቅና ግድ ቢሆንም ወዳጅነቱ ከመደበኛው የተለየ ስለመሆኑም ይነሳል። ለምን የሚለው ደግሞ ጥያቄ ነው። ይህንን መነሻ በማድረግ ደግሞ ሀብታሙ ተክለስላሴ ያዘጋጀልን አንድ ጥንቅር አለ። እሱን ተከታትለን እንመለሳለን።
የቆዳ ቀለምን መነሻ ያደረገው መገፋት የጥቁር ሕዝቦችን በባርነት ያቆየ ኢፍትሐዊነትን አጋልጧል። የፓን አፍሪካኒዝም ንቅናቄ ኢትዮጵያ ደግሞ ቅኝ ገዢ ኃይሎችን አሳፍራ በመመለስ ለእነኚሁ ጥቁር ሕዝቦች ምሳሌ ነበረች። የካሪቢያን ሀገራትም ኢትዮጵያን እንዲህ ያዩታል።
የካሪቢያን ሕዝቦች ኢትዮጵያን እንደ ነጻነት ቀንዲል አድርገው ነው የሚወስዷት ሁልጊዜ። አብዛኑ ካሪቢያኖች ጥቁሮች ናቸው። ኦሪጂናቸው ከአፍሪካ ክፍለ አህጉር ነው። ስለዚህ ከአፍሪካ ክፍለ አህጉር ስለሆነ ከአፍሪካ ጋር ትስስርነት ስሜት አላቸው። በደም፣ በባህል፣ ብዙ ነገር የተያያዘ ነው። ለየት ባለ ሁኔታ ነው ኢትዮጵያን የሚያዩት እነሱ ሁልጊዜ። ኢትዮጵያ በአድዋ ጦርነት አሸናፊ ኃይል መሆኗ ራሷ ስሟ እየገነነ መጥቶ በካሪቢያን በጊዜው የነበሩ ቅኝ ሀገራት በተለያዩ ሀገሮች ቅኝ ሀገር ሆኖ ተይዘዋል። የኢትዮጵያ ስኬት ለነሱ አለኝታ ሆኖላቸው ነበር ማለት እንችላለን።
የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ፕሮፌሰር ብሩክ ኃይሉ እንደሚሉት የእነዚህ ሀገራት ህዝቦች እንደ ሌሎች ጥቁር ህዝቦች ተገደው የባዕድ ሀገርን የረገጡ፣ አፍሪካን ከልባቸውም ከመሻታቸውም የማያወጡ ህዝቦች ናቸው።
በጥቁርነታቸው የማመኑ መንፈስ ከትላልቅ ሀገሮች በተለይ ደቡብ አሜሪካ ካሉት ሀገሮች ይበልጥ የጠነከረ ነው። ከቁጥራቸው እጥፍ እጥፍ ይሄዳል። በአፍሪካነታቸው ስሜት የሚተማመኑ ናቸው። አፍሪካነታቸውን የሚወዱ ናቸው። ለአፍሪካም ደግሞ ለመስራት ፍላጎት ያላቸው ናቸው። በኢትዮጵያ ታሪክም ለምሳሌ እንደ ፎርድ family ማንሳት ይችላሉ። ለምሳሌ ሚኒዮ ኢኒስ ፎርድ፣ Mrs. ፎርድ የሚባሉት ባለቤታቸው አብርሃም ፎርድ የፕሮፌሰር አብይ ፎርድ አባት እና እናት ማለት ነው። ኢትዮጵያ ተጠቃች ብለው ነው የኢትዮጵያ ጠበቃ ሆነው ከባርቤዶስ ተነስተው ነው እዚህ ድረስ መጥተው፣ በአውሮፓ አድርገው እዚህ ድረስ መጥተው ዘነበ ወርቅ ትምህርት ቤትን የከፈቱ እነሱ ናቸው። ብዙ ልጆች፣ የኢትዮጵያ ልጆች እስከ አመራር ድረስ የደረሱትን የዛን ጊዜ ትውልድን በሙሉ ዘነበ ወርቅ ትምህርት ቤት የተማሩ ብዙ ኢትዮጵያኖች አሉ፣ ለሀገር መሪነት ደረጃ ሁሉ የደረሱት። ይሄ ምንድን ነው?
ልክ እነ ሲልቪያ ፓንክረስት እንግሊዞቹ ፓንክረስት ቤተሰቦች እንዳደረጉት ሁሉ ከካሪቢያንም የተወሰኑ ቤተሰቦች እዚህ ድረስ መጥተው ነበር። ኢትዮጵያ በፋሽዝም ስትወረር አናይም፣ ዝም ብለን አናይም በሚል። እንደገና የአሜሪካንንም ጥቁር አሜሪካኖች ስንወስድ የፓን አፍሪካኒዝም መንፈሱ ጣሊያን ኢትዮጵያን ስትወር እና ስትይዝ ብዙ ሺህ ጥቁር አሜሪካኖች ተመዝግበው ነበር ኢትዮጵያ ድረስ ሄዶ ለመዋጋት። ይሄ ሁሉ ምን ያሳየናል? ትስስሩን የጥቁር ሕዝብ ትስስር እንደሆነ ያሳየናል። የኢትዮጵያ አየር ኃይል ኮሎኔል ሮቢንሰን ነው የጀመረው። ኮሎኔል ሮቢንሰን ማለት ጥቁር አሜሪካዊ ነው። ከአሜሪካ የመጣ ጥቁር አሜሪካዊ ነው። መቃብሩም ጴጥሮስ ጳውሎስ እዚሁ ጉለሌ ይገኛል። ስለዚህ more መንፈሱ አንድ ነን፣ ጥንካሬ፣ ህብረት፣ ችግራችንን በህብረት ነጻነታችንን እጅ ላይ ተያይዘን እንትን ማለት መወጣት እንችላለን የሚለው መንፈስ ነው።
ይህ ብቻ አይደለም። ጃማይካን በመሰሉ በራስ ተፈሪያን ንቅናቄ በደም ብቻ ሳይሆን በመንፈስም ከኢትዮጵያ ጋር የተጋመዱ ህዝቦችን በያዘው ካሪቢያ ማርከስ ጋርቬን የመሰለ ለኢትዮጵያ ተከራካሪን ያፈራ ስለመሆኑ ፕሮፌሰር ብሩክ ኃይሌ ይናገራሉ። የአፍሪካ ካሪቢያን ማህበረሰብ ሀገራት ጉባኤም የጥቁርነት ደግሞም የነጻነት መሻት ያስተሳሰራቸው ሀገራት የሚሰባሰቡበት ነውና ኢትዮጵያ በዚሁ ክብር ማስተናገዷ ትርጉሙ ላቅ ያለ ነው።
ኢትዮጵያ ያላት አስተዋጽኦ በዓለም ደረጃ በጥቁር ህዝቦች ደረጃ በፓን አፍሪካኒዝም መንፈስ ራሱን የቻለ ታሪክ አለው። ከተባበሩት መንግስታት ድረስ በአፍሪካ ጉዳይ የምትናገር፣ የምትከራከር፣ የምትሟገት ሀገር አሁን ደግሞ በዚህ ባለንበት 21ኛው ክፍለ ዘመን ላይ በዚህ ይህን መንፈስ አስተባባሪ፣ coordinator፣ አመቻች ሆና መቀጠሏ ትልቅ እንድምታ አለው። ለምሳሌ በጋራ strategize ማድረግ ይቻላል። ለምሳሌ በተባበሩት መንግስታት የአፍሪካ group አለ፣ የካሪቢያን group ኦች አለው። አንድ ላይ የጋራ አቋም መውሰድ፣ በጋራ ስትራቴጂ መንደፍ፣ በጋራ መተባበር እንዲሁም ደግሞ economic ግንኙነታቸውን ማጠናከር፣ እስከዛ ድረስ cultural ግንኙነቱንም ማጠናከር፣ ቁልፍ ቁልፍ መሪዎች ባሉበት ሁኔታ እንደ ባርቤዶሷ ጠቅላይ ሚኒስትር ጠንካራ መናገር ብቻ ሳይሆን ተግባራዊ የሆነች ሴት አመራር ጠቅላይ ሚኒስትር የሆነች፣ በኢትዮጵያም እንደ ዶክተር አብይ አይነት አመራር ባለበት ሁኔታ ውስጥ በአዲስ አይነት ሁኔታ እንዴት በቅንጅት እንስራ፣ እንዴት በቅንጅት እንራመድ የሚለውን መድረክ የሚያሰጥ ስብሰባ አድርጌ ነው የምወስደው።
ኩሩ ህዝብ፣ የነጻነት ቀንዲል፣ ባርነትን የማሽቀንጠር አብነት ኢትዮጵያ ወዳጆቿን ወንድም እህቶቿን ታሰባስባለች። በአፍሪካ ካሪቢያን ማህበረሰብ ሀገራት ጉባኤ።
እዚሁ ጉዳይ ላይ ነው የምንቆየው። የተወደዳችሁ ተመልካቾች እንግዶችን ጋብዘን ተጨማሪ መረጃዎችን እናጋራችኋለን። የመጀመሪያው እንግዳችን ፕሮፌሰር አየለ በከሪ ናቸው። የታሪክ ተመራማሪ ናቸው። እዚህ ስቱዲዮ ይገኛሉ። ከእርሳቸው በተጨማሪ ደግሞ ከወላይታ ሶዶ ስቱዲዮ ዶክተር አበሻ ሽርኮ በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ናቸው። በቀጥታ መስመር ላይ ነው የሚገኙት። ሁለታችሁም ለጊዜያችሁ እናመሰግናለን።
ፕሮፌሰር እርስዎን እናስቀድምና በተለይ ቀደም ሲልም እያነሳን ነበረ በዝግጅቶቻችን እንዲሁም በመረጃዎቻችን የኢትዮጵያና የመላው ጥቁር ሕዝቦች ትስስር ጠንካራ እንደሆነ ይነገራል እና እንደው ለትብብራቸው ጠንካራ መሆን፣ ለትስስራቸው ጠንካራ መሆን ምንድን ነው ምክንያቱ ይላሉ? እንዴት ይገልጹታል የእነዚህን ትስስራቸውን?
በጣም ጥሩ። አፍሪካውያን ከአፍሪካ ተወስደው በግድ ነው ማለት በጉልበት ተወስደው ወደ አሜሪካ ወደ ካሪቢያን ተወስደው እስከ 500 ዓመት በባርነት ኖረዋል። በባርነት ስር ነበሩ እና በዛ ሰቆቃ ውስጥ በነበሩበት ጊዜ የተስፋ የነጻነት ተስፋ የህይወት ተስፋ የሰጠቻቸው መጽሐፍ ቅዱስ ላይ ያገኟት ኢትዮጵያ የምትለው ቃል ናት። እና መጽሐፍ ቅዱስ ላይ እንደምታውቁት ቢያንስ ቢያንስ ከ40 እስከ 60 ጊዜ ኢትዮጵያ ትጠቅሳለች። እና ጥቁሮች ደግሞ በባርነት ወደ ካሪቢያንና ወደ አሜሪካ ሲወሰዱ ከተወሰዱ በኋላ ሕግ ወጥቶ እነሱን በቁጥጥር ስር ያደረጓቸው አፍሪካውያን ሰዎች አይደሉም እቃዎች ናቸው ብለው ደንግገው የመጀመሪያ አሁን የካፒታሊዝም የምንለውን ስርዓት በዓለም አቀፍ ደረጃ Foundation እንዲጥል የተደረገው በባርነት ነው እና ከዛ ባርነት ለመውጣት ያደረጉት እንቅስቃሴ ውስጥ የተጠቀሙት አንዱ ምንድን ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ጥቅስ አለ ለምሳሌ ለመስጠት። እና ያ ኢትዮጵያ ማን ናቸው ሲባል እንዴ የጥቁሮች ናቸው፣ በአፍሪካ የሚኖሩ ጥቁሮች ናቸው እና ያ ለኢትዮጵያ ያለው ተስፋ ለእኛም ሊመጣ ይችላል ብለው ጸረ ባርነት የሆነ እንቅስቃሴ እንዲያካሂዱ አድርገዋል። እና ለዛ ለጸረ ባርነት እንቅስቃሴ ዋና አበረታችና ተምሳሌት የሆነችው ኢትዮጵያ ናት ማለት ነው። ከዛ በኋላ እንግዲህ ምንድን ነው የሆነው? በተለይ በ19ኛው ምዕተ ዓመት የአድዋ ጦር ቅድም አንቺ mention ስታደርጊው ሰምቻለሁ። አድዋ አለ። ከዛ በኋላም ደግሞ የማይጨው ጦርነት አለ እና በዚህ ሁሉ ሁኔታ ከመጽሐፍ ቅዱስ የተጀመረው ወደ ታሪካዊ ትስስር ሄዶ የአድዋ ያው ግልጽ የሆነ ቦታ አለ፣ ስፍራ አለ፣ ሕዝብ አለ እና እነዛ ጥቁሮች በነጮች ላይ ድል ሲያደርጉ እንግዲህ ያው ጣሊያን ከአውሮፓ የመጣ ነው እና ድል ሲያረጉ ድል ለማድረግ ከቻሉ ያ ትልቅ አርአያ ሆናቸው ማለት ነው። አድዋ ትልቅ አርአያ ሆናቸው ማለት ነው እና ለነጻነታቸው እየታገሉ ነጻነታቸውን ሊጎናጸፉ ይችላሉ። እና ከካረቢያን ሀገሮች በተለይ ሄይቲ የምትባለው የናፖሊዮንን ጦር አሸንፋ ነጻነታቸውን ባርነትን አስወግደው ነጻነታቸውን የተጎናጸፉ ታላቅ ሕዝቦች ናቸው እና ይሄ እንግዲህ ያስተሳሰረናል ማለት ነው።
ጥሩ፣ እሺ፣ እንመለሳለን ወደ እርስዎ ዶክተር አበሻ፣ ወደ እርስዎ ነው የምንመጣው። እንግዲህ በመላው ጥቁር ሕዝቦች ዘንድ ኢትዮጵያ ደመቅ ያለ ታሪክ ያላትና በተምሳሌትነት የምትነሳ ሀገር ነች። በፈጸመቻቸውና ለእነሱም ባበረከቻቸው አስተዋጽኦች እንደው የኢትዮጵያ አስተዋጽኦ ለጥቁር ሕዝቦች ምንድን ነው ማለት እንችላለን? በተምሳሌትነት የሚያነሷት በቀንዲልነት የሚመለከቷት ምን ስላበረከተች ነው የሚለውን እናንሳው እስኪ።
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ ቀደም ብሎ እንደተገለጸው ኢትዮጵያ በተለይም ለጥቁር ሕዝቦች በዓለም አቀፍ በሁሉም በዓለም አቀፍ ክፍላት ለሚገኙ ለጥቁር ሕዝቦች በተለይም የነጻነት አርማ ተደርጋ በሁሉም ተስላ ነው ያለችው፣ ደግሞ ትወሰዳለች። ይህ ማለት በተለይም ኢትዮጵያ ለጥቁሮች የምታሳየው ቀናነት፣ ለጥቁሮች ያለው አመለካከት፣ ያስተማረቻቸው ከታሪክ አኳያ ደግሞ ለኢትዮጵያ የራሷን ዋጋ ከፍላ ያስከበረችው ነጻነቷ ሁሉ ኢትዮጵያ በዓለም ደረጃ ላይ የነጻነት አርማ ተደርጋ ትወሰዳለች፣ በተለይም በጥቁር ሕዝቦች ዘንድ ማለት ነው። ከዚህ ጋር ተያይዞ ሌላኛው ኢትዮጵያ በዓለም ደረጃ በምናነሳበት ጊዜ የነጻነትና እኩልነት የሚገኝበት እንዲሁ ዝም ብሎ በዋዛ ሳይሆን በዋጋ ተከፍሎበት መሆኑን በታሪክ ለጥቁር ሕዝቦች ያስተማረችና ልምድ የቀሰሙባት እና ኢትዮጵያ ሁሉም በጥቁሮች አእምሮ ውስጥ የተሳለች ሀገር መሆኑን ከታሪክ ልንረዳ እንችላለን። ከዚህ ጋር ተያይዞ ኢትዮጵያ በተለይም የፓን አፍሪካን አስተሳሰብን ከማጉላት አኳያ በተለይም የፓን አፍሪካኒዝም አስተሳሰብን በግለሰብ ደረጃና በተቋም ደረጃ እንዲፋፋና እንዲያብብ የራሷን ትልቅ ሚና የሰጠችና ልምዷን ያስተላለፈች ሀገር መሆኗን አስተምራ አልፋለች። ለምሳሌ ያክል የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረትን፣ ሌሎችን ደግሞ በግለሰብ ደረጃ የነበሩ በካሪቢያን ሀገራት ለምሳሌ የነበሩ እንቅስቃሴዎችን ስናነሳ በግለሰብ ደረጃ እነ ማርከስ ጋርቬ፣ በኋላ ደግሞ በአሜሪካ ላይ እነ ዱቦይስ የመሳሰሉ የጥቁሮችን ጉዳይ ያገባኛል፣ የጥቁር ጉዳይ ይመለከተኛል የሚለውን አስተሳሰብ ሁሉም የቀዱት ከኢትዮጵያ ያሳየችው ዋጋና ኢትዮጵያ እንደ ምሳሌ በመውሰድ ነው ብሎ ማንሳት ይቻላል። ከዚህ ጋር ሌላኛው ደግሞ ተያይዞ በተለይም ኢትዮጵያ በጥቁሮች ዘንድ ላይ መንፈሳዊ እይታ እንዲኖራት ለምሳሌ Ethiopianism movement ነበረ ማለት ነው። ይሄ በአፍሪካ ደረጃም በካሪቢያን ደረጃ በተለይ በጥቁሮች ላይ ኢትዮጵያ የሚለው የመንፈሳዊ አስተሳሰብና ያ እንቅስቃሴ ከነጻነት እኛን ያወጣናል፣ ያ እንቅስቃሴ እኩልነትን ያመጣናል። ስለዚህ Ethiopianism spirit በእኛ መካከል ሊሰፋ ይገባል የሚል ሰፋ ያለ የኢትዮጵያን mentality በመውሰድ በርካታ ሀገራት በተለይ ኢትዮጵያ ለምሳሌ ካሪቢያን እነ ጃማይካ ብንወስድ ኢትዮጵያን ከራስ ተፈሪያን አስተሳሰብ ጋር ያቆራኙና ለነጻነታቸውና በራሳቸው ሉዓላዊነት ላይ ጸንቶ እንዲቆሙ ያደረገ ታሪክን ጥላ ያለፈች ትልቅ ሀገር መሆኗን መገንዘብ ከታሪክ እንችላለን።
ጥሩ።
መልካም ፕሮፌሰር፣ ኢትዮጵያ ለአፍሪካውያንና ለመላው የጥቁር ሕዝቦች የነጻነት ተምሳሌት ናት ስንል የምናነሳቸው በርካታ የሆኑ ታሪኮች አሉና እንደ በዋናነት የምናነሳቸው እነዚህ ታሪኮች ምንድን ናቸው? ለምንስ የነጻነት ተምሳሌት እንዲሆኑ አደረጋት የሚለውንም አብረው ቢያነሱልን።
በጣም ጥሩ። እንግዲህ አሁን አፍሪካንም ሆነ ካሪቢያንን በምንወስድበት ጊዜ በተለይ ይሄ ዘመናዊ ጊዜ በሚባለው ዘመናዊ ወቅት በሚባለው ጊዜ ሁሉም በቅኝ አገዛዝ ስር የወደቁ ናቸው። ሁሉም በተለይ አፍሪካ ከላይቤሪያና ከኢትዮጵያ በስተቀር ሁሉም በቅኝ አገዛዝ ስር የወደቁ ናቸው እና ከዛ ከቅኝ አገዛዝ እኛንም ሞክራ ነበረ ጣሊያን እና ሞክራ አልተሳካላትም። ምክንያቱም አድዋ ላይ ጀግኖቻችን አባቶቻችን ቅድመ አያቶቻችን የለም እኛ ነፃ ህዝቦች ነን እና ያ ነፃነታችንን በምንም አይነት መንገድ አናስደፍርም ብለው ተባብረው እቅድ አውጥተው ስትራቴጂ አውጥተው ያንን ጣሊያን በማሸነፉ ለሌሎቹ በቅኝ አገዛዝ ስር ለወደቁት ሀገራት እዚህም ሆነ ካረቢያን ታላቅ አርአያ ሆነዋል ማለት ነው። ተምሳሌት ሆነዋል ማለት ነው። ኢትዮጵያ ድል ከተቀዳጀች ድል የተቀዳጀችው በጣሊያን ብቻ አይደለም። ድል የተቀዳጀችው በአውሮፓ ነው። ምክንያቱም አውሮፓ ነው በቅኝ አገዛዝ ስርዓት ስር መላውን የአፍሪካን ህዝብና መሬት በቁጥጥር ስር ያደረገው እና ያ ሁኔታ ሙሉ በሙሉ ፍጹም እንዳይሆን ያሰናከለችው ኢትዮጵያ ናት እና በዛ ምክንያት የነጻነት ተምሳሌት ተባለች ማለት ነው ኢትዮጵያ። ያንን አርአያ በመከተል የቅኝ አገዛዝ ላይ ከባድ የሆነ ትግል አድርገው ሁሉም የአፍሪካ ሀገሮችም ነጻነታቸውን ሊቀዳጁ ችለዋል እና የኢትዮጵያ መሰረት ሆነች ማለት ነው።
ኢትዮጵያ መሰረት ሆነች።
እና በዛ ነው እንግዲህ የኢትዮጵያ አድዋ ትልቅ የሚሆነው የተቀደሰ የሚሆነው ምክንያቱም ህያው ነው፣ የተቀለበሰ አይደለም። አሁን ለምሳሌ አንዳንዶቹ South Africa ለምሳሌ ጦርነት አድርገዋል against ጸረ እንግሊዞች ላይ ትግል አድርገዋል። ግን በኋላ እንግሊዞች አሸንፈዋቸዋል። ኢትዮጵያ ግን አልተሸነፈችም። ጣሊያን ሁለተኛውንም የጣሊያን ኢትዮጵያ ጦርነት በምንወስድበት ጊዜ እርግጥ ጣሊያኖች 40 ዓመት ዝግጅት አድርገው መጥተው መርዝ ተጠቅመው ወረውን ለ5 ዓመት ለመያዝ ሞክረዋል። ግን 5 ዓመት አርበኞቻችን በዱር በገደሉ እየታገሉ እስከ መጨረሻ ድረስ እስከሚወጡ ድረስ ታግለው ያቺ የተከበረች ነጻነት እንድትቀጥል አድርገዋል እና ያ የነጻነት ፍሌም ደግሞ ለሁሉም ያበራል ማለት ነው እና በዛ ነው እንግዲህ።
ሲታገሏቸው ነው ቆዩ። ፕሮፌሰር፣ እንደው ጨምረን አንድ ጉዳይ ብናነሳ ምናልባት ለአፍሪካውያን ሕልውና የአድዋ ድልና ሌላም በተጓዳኝ የሰራችው ስራ ኢትዮጵያ መሰረት እንደሆነ እናነሳለን። በዚህ ወቅት ደግሞ አይቻልም የተባለውን እንዲቻል ያደረገችበት አንድ ታሪካዊ ክስተት ተፈጽሟል። የታላቁ የኢትዮጵያ ህዳሴ ግድብ ለ14 ዓመታት ያክል ተገንብቶ ፍጻሜው ላይ ደርሰዋል። ይህ ደግሞ በኢኮኖሚ ነጻነት ተምሳሌትነት ደረጃ እንዴት የሚታይ ነው? ለሌሎች አፍሪካውያንስ ምን ሊያስተምር ይችላል ማለት እንችላለን?
በጣም ጥሩ። ህዳሴ ግድብን መጠናቀቁን ተጀምሮ መጠናቀቁን ያ ደግሞ ሊጠናቀቅ የቻለው በምንድን ነው? የኢትዮጵያ ሕዝብ ያለውን እያዋጣ በራሱ ገንዘብ ሊሰራውና ሊያጠናቅቀው ችለዋል። ስለዚህ ህዳሴ ግድብ በትክክል ሁለተኛ አድዋ ሊባል ይችላል። ምክንያቱም ድል የተቀዳጀንበት እኛ ራሳችን አቅደን አስበን ያንን እቅድ ስራ ላይ በመዋላችንና ያ ትልቅ ከአፍሪካ እንግዲህ አንደኛ ነው፣ ታላቅ ግድብ ነው እና ከዚህ በፊት ደግሞ እንደምናውቀው አባይ ግዙፍ ነው። ግን አባይ ውሃ ሆኖ ከኛ ይጀምራል፣ ውሃ ሆኖ ከኢትዮጵያ ይወጣል። ሱዳን ሲደርስ፣ ግብጽ ሲደርስ ጥጥ ይሆናል፣ ፍራፍሬ ይሆናል። የማይሆነው ነገር ለመዝናኛ ቦታ እቃ ከቦታ ቦታ ለማዘዋወር ለተለያየ ጥቅም የሚውለው እኛ ጋር ሳይሆን ሱዳንና ግብጽ ነበረ። እና ያ ቁጭት መጥቶ ያ ዘመናት የነበረ ቁጭትን አሁን በስራ ላይ በመዋላችን እና እኔ ደግሞ ተስፋ የማደርገው ምንድነው፣ በዚህ ሳንቆም ሁለተኛ፣ ሶስተኛ፣ አራተኛ ግድብ በመስራት ለ transformation በተለይ በኢኮኖሚ ደረጃ ሀገራችን እንድታድግ፣ እንድትበለጽግ፣ ህዝቡ ደግሞ በህብረት ያ ነገር ለሁላችንም ይጠቅማል ብሎ በአንድነት በብሔራዊ መንፈስ ያደረገው ስራ ስለሆነ ያ ደግሞ እንግዲህ ትልቅ ስለሆነ I think መከበሩ መዘከሩ ትክክል ተገቢ ነው ብዬ አስገምታለሁ።
መልካም፣ ወደ አቶ አበሻ እንምጣና ምናልባት ቀደም ሲል አንድ ዝግጅት ወደ ተመልካቾቻችን አድርሰን ነበረ። የዓለም የጥቁር ሕዝቦች የታሪክ የቅርስና የትምህርት ማዕከል ጽሕፈት ቤቱን በአዲስ አበባ ከፍቶ የተለያዩ ስራዎችን እየሰራ ይገኛል። በዋናነት ይህ ጽሕፈት ቤት ወይም ደግሞ ይህ ማዕከል እንግዲህ በተለይ የተሳሳቱ እንዲሁም የተራራቁ የጥቁር ሕዝቦችን ታሪክ እንዲሁም ደግሞ የነበራቸውን ሚና በማሰባሰብ ለዓለም መንገር፣ ለዓለም ማስተዋወቅ የሚያስችል ስራዎችን ነው እየሰራ የሚገኘውና ከዚህ ረገድ ጽሕፈት ቤቱን ኢትዮጵያ ውስጥ ነው የከፈተው። ኢትዮጵያ ደግሞ ለጥቁር ሕዝቦች የማይተካ ሚና አላትና የኢትዮጵያን አበርክቶ ከፍ ከማድረግ ረገድ እንዲሁም ደግሞ ኢትዮጵያ የነበራትን ሚና አጉልቶ ከማሳየት ረገድ ከመስራት አንጻር ምን ማድረግ አለበት ይላሉ ማዕከሉ?
ዳግም እጅግ አድርጌ አመሰግናለሁ። እንግዲህ ይሄ Global Black History Heritage Education Center የምንለው በተለይም እንግዲህ ከቅርብ ዓመታት ጀምሮ በፈረንጅ አቆጣጠር 2023 ኤፕሪል አካባቢ ነው ወደ ኢትዮጵያ መጀመሪያ ጊዜ ሀሳቡ የመጣውና በኢትዮጵያ አቆጣጠር 2016 ወደ ህዳር አካባቢ ጀምሮ ወደ ትግበራ ገብቷል። ይህን በሚመለከት በተለይም የዓለም አቀፍ የጥቁር ሕዝቦች ታሪክ ቅርስና ትምህርት ማዕከል በአዲስ አበባ መከፈቱ በተለይም ቀደም እኛ ብለን ያነሳናቸውን የኢትዮጵያ በተለይም የኢትዮጵያ የመሪነት ሚናን በጥቁር ሕዝቦች ትግል ውስጥ ላይ ጎልቶ ሊያሳይና ይሄን ልምዶችን ለዓለም ሕዝብ እንዲያካፍል የራሱን ድርሻ እንዲወጣ ያስፈልጋል ብዬ አምናለሁ። ሌላኛው በተለይም አፍሪካ በፓን አፍሪካዊነትም ኢትዮጵያ ፓን አፍሪካዊነትን እንዲሁ ደግሞ በተለይም እኩልነትን፣ ሉዓላዊነትና ነጻነትን አጥብቃ የምትደግፍና የሌላውም ይሁን የራሷ ነጻነትና ሉዓላዊነት እንዲሁ ደግሞ በፓን አፍሪካን አስተሳሰብ እንዲሰርጽ ኢትዮጵያ ላለፉት ለ100 ዓመታት በላይ የመሪነት ሚና ከፍተኛ መሆኑን ይህንም በሚገባ ይህ ማዕከል ሊያስረዳ፣ የኢትዮጵያን ሚና ምን ይመስል ነበር የሚለውን በማጉላት የኢትዮጵያን ሚና ለተቀረው ለጥቁር ሕዝቦች ሊያስረዳና ከፍ ሊያደርግ ይገባል የሚል ምልከታ አለ። ከዚህ ጋር ተያይዞ አሁንም በተለይም እንደነ አድዋ ሙዚየም አይነት ለምሳሌ የጥቁር ሕዝቦችን የጋራ ትርክትን ሊፈጥር የሚችል፣ የጋራ አስተሳሰብን ከፍ ሊያደርግ የሚችል፣ ሊያሰባስብ የሚችል የአድዋ መታሰቢያ አይነት ሙዚየሞችን ሊገነባ፣ እንደዚሁ ደግሞ እነኚህ አይነት የተለያዩ የሪከርድ ስራዎችን የጥቁር ማንነት የጥቁር አሻራዎቹ ተረስቶና ተንቆ የቆዩትን ለዓለም ሕዝብ ሊያስታውቅ በዛ መካከል እስቲን ነው እንደነ ኢትዮጵያ አይነት ለምሳሌ ኢትዮጵያ ያሳየችውን በአድዋ ላይ ያሳየችው አለ ለምሳሌ ትልቁ ብለን ልንወስድ የምንችለው። ከዛ በኋላ ኢትዮጵያ ለራሷ በተለይም ከስልጣኔዎች ማማ አንጻር ላይ ለምሳሌ እንደነ አክሱም፣ እንደነ ላሊበላ፣ ቅርብ ጊዜ ደግሞ የአድዋም በዓለም ደረጃ ጎልቶ የታየውን እንደነ ካሪማራ፣ ከዚህ በተጨማሪ ደግሞ የአሁኑን የቅርቡን ብናነሳ በዳግማዊ አድዋ ብለን የምንጠራው እንደነ ህዳሴ አይነት እንደዚህ አይነት በትላልቅ ተቋማትና ትላልቅ ክንዋኔዎቹ በተለይም የጥቁር ህዝቦቹ ራሳቸውን መስራት እንደሚችሉ ራሳቸውን ከፍ የሚያደርጉ ታሪክ የተሰራው በዚህ በኢትዮጵያ ስለሆነ እንደዚህ አይነት አስተሳሰቦቹ እንዲጎልብቶ ለዓለም እንዲታወቅ ማዕከሉ ሊሰራ ይገባል የሚል አለ። ሌላኛው በተለይም ከጥቁር ህዝቦች የታሪክ ቅርስና ትምህርት ማዕከል ሊሰራ ይገባል ወይም በዚህ side ሊቆም ይገባል የሚለው ኢትዮጵያ የሰራቻቸው በርካታ ተጋድሎዎች አሉ። እነኚህ ተጋድሎቹ በምርምርና በጥናት ተደግፎ set በሆነ አኳኋን ለዓለም ሕዝብ ልታስታውቅና የኢትዮጵያን ሚና ማጉላት ይገባል የሚል እይታ አለኝ።
መልካም።
ጥሩ። ፕሮፌሰር አየለ በከሪ የታሪክ ተመራማሪ፣ እንዲሁም ዶክተር አበሻ ሽርኮ ከወላይታ ሶዶ ስቱዲዮ በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ለነበራችሁ ጊዜ እናመሰግናለን። መልካም ቀን ይሆንላችሁ።
እናመሰግናለን።
መልካም፣ እናመሰግናለን።